ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።
ውሃ ሕይወት ነው። ለሰው ልጅ አስፈላጊ ከሆኑት በግንባር ቀደምትነት የሚሰለፈው ውሃ ነው። ለመጠቀምም በአግባቡ ካልተያዘ ጎረቤት ከጎረቤት፣ መንደር ከመንደር፣ ወረዳ ከወረዳ፣ ክልል ከክልል ሊያጋጭና ሊያጣላ የሚችል ነው። ከዚህ በተጓዳኝ ድንበር ዘለል ወንዞች በሀገሮች መካከል ጥልና ከዚያም ጦርነት ሊቀሰቅሱ ይችላሉ። ጥቁር አባይ ከኢትዮጵያ ደጋማዎቹ ስፍራ የሚመነጭ ሲሆን ከነጭ አባይ ጋር ተቀላቅለው ወደ ግብጽ የሚፈሱት የሱዳን ርዕሰ ከተማ በሆነችው ካርቱም ላይ ነው። አባይ ወይም ናይል በዓለም ረጅሙ ወንዝ ነው። ናይል 11 አገሮችን አቋርጦ የሚያልፍ ድንበር የለሽ ተሻጋሪ ወንዝ ነው። ወደ ሱዳንና ወደ ግብጽ 85% ውሃ የሚፈሰው ከጥቁር አባይ ወይም ከኢትዮጵያ የሚነሳው ነው። ቀሪው 15% ነጭ አባይ ተብሎ የሚጠራው ወንዝ የሚያልፍባቸው የላዕላይ ተፋሰስ ሀገሮች የኮንጎ ዲሞክራቲክ ሪፐብሊክ፣ ኬንያ፣ ሩዋንዳ፣ ታንዛኒያ፣ ደቡብ ሱዳንና ዩጋንዳ ናቸው። ጥቁር አባይና ነጭ አባይ ካርቱም ላይ ከተገናኙ በኋላ ወደ ግብጽ በመፍሰስ ወደ ሜዲትራኒያን ባህር ይቀላቀላሉ። ኢትዮጵያ እየገነባችው ላለችው የአባይ ግድብን በሚመለከትም በግብጽ፣ ሱዳንና ኢትዮጵያ ውይይትና ድርድር ቢካሄድም እስከ ዛሬ ድረስ ግን ስምምነት መፍጠር ያልተቻለበት ሁኔታ ሆኖ ታይቷል። አልጀዚራ አረብኛ ከኳታር ጉዳዩን በሚመለከት ባለሙያዎችን በስካይፒ በማስገባት ቴሌኮንፈረንስ በየጊዜው ያካሂዳል። በቅርቡ ባደረገው ውይይትም ከኢትዮጵያ መሐመድ አላሩሲ፣ ከግብጽ መሐመድ ሐሚዲንና ከሱዳን ኢንጂነር ሃይደር ዩሱፍን እንግዳ አድርጎ ነበር። ወገንተኝነት የሚስተዋልበት ይህ ጋዜጠኛ የመጀመሪያ ጥያቄውን ያነሳው ለኢትዮጵያዊው መሐመድ አላሩሲ ነበር። ኢትዮጵያ የ2015ቱን ስምምነት ጥሳ ውሃ መሙላት ልትጀምር መሆኗን ባለስልጣናቱ እየገለጹ ነው፣ ምን ትላለህ የሚል ነበር።
كريم من يريد أن يلزم إثيوبيا بالتزامها بالمادة الخامسة.
የ2015 ውል አንቀጽ 5 እንዲፈጸም የፈለገ በአንዱ መጽሐፍ አምኖ በሌላው መካድ እንዴት ይቻላል? ውሃውን በጋራ መጠቀም የአካባቢውን ጸጥታዎችና ይህን መሰል ስምምነቶችን ጥሰው ውሃው ለእኛ ብቻ ይሁን ማለት ተገቢ አይደለም። ኢትዮጵያ አምስተኛው አንቀጽም አልጣሰችም። ስምምነቱን ጥሰው ዓለም አቀፍ ካደረጉት በኋላ ኢትዮጵያ አልተስማማችም ማለት ተቀባይነት ያለው አይመስለኝም።
ስድብ የተቀላቀለበት ንግግር ያደረጉት የግብፁ መሐመድ ሐሚድ ኢትዮጵያ እያከናወነች ያለችው ተግባር ዓለም አቀፍ ስምምነቶችን የጣሰ ነው ብለውታል።
أهلا بحضرتك أستاذ المشاهدين وبضيف حضرتك. هذا عهر دبلوماسي وهذا أمر غير حقيقي على
ኢትዮጵያ እያደረገችው ያለው ነገር ዓለም አቀፍ ስምምነቶችን የሚጥስ ነው። 5 ዓመት ሙሉ እንስማማለን እያሉ የሚያደርጉትን በሙሉ ሰዎችን ማጭበርበር ነው። እኛ ለጸጥታው ምክር ቤት ደብዳቤ አስገብተናል። አሜሪካን በሀሳባችን ተስማምታለች። የግብጽ እይታ ሙሉ በሙሉ ትክክል ነው። በመሆኑም የውሃ እጥረት ሲኖር ኢትዮጵያ ውሃውን መያዝ አትችልም። ይህን የምታደርገው በአፍሪካ ቀንድና በዓለም አቀፍ ደረጃ አምባገነን ሆኖ ለመታየት ነው።
የሱዳኑ ኢንጂነር ሃይደር ዩሱፍ በበኩላቸው ኢትዮጵያ ግብጽና ሱዳንን አታላለች፣ እኛ በአባይ ዙሪያ መተዳደር የምንፈልገው በ1902 በተካሄደው ስምምነት መሰረት ነው ሲሉ ተደምጠዋል።
حقيقة اثيوبيا زي ما قال الأخ من مصر إنه
ኢትዮጵያ ግብጽንና ሱዳንን አታላለች። ማታላልና ማዘናጋት የግድቡ መገንባት ለሱዳን ግብጽ ችግር አለው። የ1902ቱ ስምምነት ነው የምንፈልገው። ግድብ መገንባት አይቻልም ሱዳን ካልተስማማች ይላል። እሱ እንዲፈጸም እንፈልጋለን። የግድቡ መገንባትም ሱዳንን 100% ይጎዳታል። በመሆኑም ውሃውን መሙላት ማለት ጦርነት ማወጅ ነው። ሱዳንንም ያጠፋታል፣ አደጋ ነው።
ኢትዮጵያ ከዚህ ቀደም ስትጠቀም የነበረው በዝናብ ውሃ በመሆኑ አሁንም እሱን ልትጠቀም ይገባል ብለዋል ኢንጂነር ሃይደር። ግብጽና ሱዳንን ወክለው የቀረቡት ሰዎች የተናገሩት ሀሳብ የግላቸው እንጂ ሀገርን የሚወክል አይደለም ያለው ኢትዮጵያዊው መሐመድ አላሩሲ፣ ኢትዮጵያ ሉዓላዊነት ያላትና ራሷን የቻለች ሀገር በመሆኗ የሀገሪቷን ጉዳይ በሚመለከት የምትወስነው ራሷ ናት ሲል ምላሽ ሰጥቷል።
بأن إثيوبيا تريد أن تصل ابنة عمها عندما يقول نحن أمريكا توافقنا وما
በግድቡ ዙሪያ የግብጽ አቋምን ደግፈው መስማማታቸው እኛን አይመለከተንም ወይንም አይወክለንም። ኢትዮጵያ ራሷን የቻለች ሉዓላዊ ሀገር በመሆኗ የራሷን ጉዳይንና ክብሯን ብሎም ውሳኔዋን ታሳልፋለች። ኢትዮጵያ ሱዳንንም ሆነ ግብፅን ሊጎዳ በማይችል መልኩ ስምምነትን ሳትጥስ ግንባታውን እያካሄደች ነው። አሰራሩንና ጊዜውን በተመለከተ ግን የምትወስነው ራሷ ኢትዮጵያ ናት። ቃል በገባችው መሰረትም ነው እየሄደች ያለችው። የሁለቱ ሀገራት መንግስታት ሕጋቸውን አክብረው እየተጓዙ ነው። እኛ ለማንም ጉዳትና አደጋ አይደለንም። አሁንም ድምፄን ከፍ አድርጌ የምናገረው ግብጾች በእናንተ ላይ ክፋት የለብንም። እናንተን ግን የምንጠይቀው አንድ ነገር አለ። በአባይ ውሃ ኃይል አገራችሁ ዘመናዊ ሆናለች። በእኛ ሀገር ግን እናቶች እስካሁን እሳት የሚያገኙት ከእንጨት ነው። ታዲያ እናንተ በትርፉ ለሚሰሩ ነገሮች እያሰባችሁ የእኛን መሰረታዊ ነገር በመፈለጋችን ለምን ትከራከሩናላችሁ?
የአባይ ውሃ አጠቃቀም ታሪክ ሲታይና ሲወሳ የተለያዩ ስምምነቶች መካሄዳቸውን ታሪክ ያሳያል። ግብጽና ሱዳን ለበርካታ ዓመታት ያለ ተቀናቃኝ ሁለት የቅኝ ግዛት ውሎችን መሰረት በማድረግ ሲጠቀሙበት መቆየታቸውም ይታወቃል። እነዚህ ውሎች ግን በዚህ ወቅት ያለውን ነባራዊ ሁኔታ በትክክል የማያንጸባርቁና ተቀባይነት የሌላቸው ናቸው። የላዕላይ ተፋሰስ ሀገሮች የህዝብ ቁጥር ከግብጽና ከሱዳን ህዝብ ልቆ እያለ ለህዝባቸው ህልውናና እድገት በገዛ ምድራቸው ፈልቆ በምድራቸው የሚፈሰውን ውሃ መጠቀም ሁለተኛ የሌለው ቀዳሚ ምርጫ ነው። የታችኛው ተፋሰስ ሀገሮች ህዝባቸው በጠኔ፣ በኃይል እጦትና መሰረተ ልማት እየተቸገሩ በሚገኙባቸው በዚህ ጊዜ የውሃ አመንጪ ሀገሮች ላይ እነርሱን ባልጨመረና ባልተካተተ የቅኝ ግዛት ውሎች አንዲት ጭልፋ ውሃ ካለኛ ፍቃድና እውቅና ንክች አታደርጉም ማለት ፍርደ ገምድልነት ነው።
29ኛው የግንቦት 20 በዓል በዛሬው ዕለት በመላው ሀገሪቱ ተከብሯል። ይህንን በማስመልከትም የተለያዩ አካላት የእንኳን አደረሳችሁ መልእክትም አስተላልፈዋል። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድም 29ኛው የግንቦት 20 በዓልን በማስመልከት በትላንትናው ዕለት ለመላው የኢትዮጵያ ሕዝብም የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ባስተላለፉት መልእክትም ግንቦት 20 የዘመናዊት ኢትዮጵያን ታሪክ ከቀየሩ ዕለታት አንዱ ነው ብለውታል። ኢትዮጵያን ዲሞክራሲያዊ፣ ፍትሐዊና ሰላማዊ ለማድረግም አያሌ ታጋዮች እጅግ ውድ የሆነውን ሕይወታቸውን ሰውተዋል ሲሉም ነው ጠቅላይ ሚኒስትሩ የገለጹት። ግንቦት 20ን ያመጡ ታጋዮች ዓላማ ኢትዮጵያን ወደ ግንቦት 22 መውሰድ እንጂ ወደ ግንቦት 19 መመለስ አልነበረም ነው ያሉት ጠቅላይ ሚኒስትሩ። ሀገራቸው በሁሉም መመዘኛ ግንቦት 20ን አልፋ ግንቦት 21ንም ተሻግራ ወደ ግንቦት 22 መድረስም ነበር ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ማለትም ሀገራችን ከነበረችበት አስከፊ ሁኔታ ማላቀቅ ብቻም ሳይሆን መድረስ ወደ ነበረባት የላቀ ደረጃ ማድረስ መሆኑንም አውስተዋል። 29ኛውን የግንቦት 20 የድል መታሰቢያ በዓልን በማስመልከትም የተለያዩ ሀገራት መሪዎችም የእንኳን አደረሳችሁ መልእክትን አስተላልፈዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ለኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴና ለጠቅላይ ሚኒስትር ዶክተር አብይ አህመድ በላኩት የደስታ መግለጫ ደብዳቤም እንኳን አደረሳችሁ ብለዋል። ፕሬዝደንት ቭላዲሚር ፑቲን አክለውም ረጅም ዓመታትን ያስቆጠረው የኢትዮጵያና የሩሲያ የሁለትዮሽ ግንኙነትም የሁለቱን ሀገራት ሕዝቦች ጥቅም ባስጠበቀ መልኩ የበለጠ ተጠናክሮ እንደሚቀጥልም እምነታቸውን ገልጸው መልካሙን ሁሉም ተመኝተዋል። የሳውዲ አረቢያ ልዑል አልጋ ወራሽ መሐመድ ቢን ሰልማንም ለኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በላኩት መልእክትም እንኳን አደረሳችሁ ያሉ ሲሆን ለኢትዮጵያ መንግስትና ለመላው የኢትዮጵያ ሕዝብም መልካም ምኞታቸውን ገልጸዋል። የተባበሩት አረብ ኤሚሬቶች ፕሬዝደንት ሼህ ካሊፍ ቢን ዛይድ አል ናህያን፣ ምክትል ፕሬዝደንት፣ ጠቅላይ ሚኒስትርና የዱባይ ገዢ የሆኑት ሼክ መሐመድ ቢን ረሺድ አልመክቱም እንዲሁም የአቡዳቢ ልዑል አልጋ ወራሽና የተባበሩት አረብ ኤሚሬቶች ጦር አዛዥ ሼህ መሐመድ ቢን ዛይድ አልናህያን ለኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴና ለጠቅላይ ሚኒስትር ዶክተር አብይ አህመድ በላኩት የደስታ መግለጫ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ብለዋል። በተጨማሪም የኦማን ሱልጣን ሃይታም ቢን ታሪክም ለኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በላኩት የደስታ መግለጫም መልካም ምኞታቸውን ገልጸዋል። የትግራይ ብሔራዊ ክልላዊ መንግስት ግንቦት 20ን በማስመልከትም መግለጫ አውጥቷል። በመግለጫውም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ግንቦት 20ን ሲያከብሩ የቆዩትም የአርነት ችቦ አውለብልበው የስልጣን ባለቤት በመሆናቸው ነው ብሏል። ግንቦት 20ን የሚያከብሩትና በጉጉት የሚጠባበቁት የህዳሴ ጉዞ ያወጁበት ቀን በመሆኑ እንደሆነ በመጥቀስም ኢትዮጵያን በ2017 ዓ.ም መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ ግልጽ ራዕይ ተቀምጦ በሀገራችን ሰላም እንዲነግስ፣ ዲሞክራሲ ስር እንዲሰድና ዙሪያ መለስ ልማት ለማፋጠን የሚያስችሉ የኢፌዴሪ ህገ መንግስት መሰረታዊ እምነቶችና ምሰሶችን መነሻ ያደረጉ አበይት ግቦችን ለማሳካት ወደር የለሽ እንቅስቃሴዎች ተደርገዋልን ብሏል። ለ27 ዓመታት ኢትዮጵያን የመራው የቀድሞ ኢህአዴግም የኢትዮጵያ ህዝቦች ሉዓላዊ ስልጣን ባለቤትነት አረጋግጧልም ነው ያለው። የፌዴራል መንግስቱ የኢትዮጵያን ክብርና ነጻነት በሚያዋርድ መልኩ የሀገሪቱን የፖሊሲ ነጻነት አሽቀንጥሮ በመጣልም ሁሉንም መግቢያ በሮች ለውጭ ኃይሎች ከፍቷል በማለትም ይከሳል። የትግራይ ብሔራዊ ክልላዊ መንግስት በመግለጫውም ለትግራይ ክልል ህዝብ ባስተላለፈው መልእክትም ኮሮና ቫይረስንና የበረሃ አንበጣን በመመከትም ምርጫ ማካሄድን ጨምሮ በግንቦት 20 የተጎናጸፍናቸውን ዘርፈ ብዙ ድሎችን ወደ ላቀ ደረጃ ለማሻገር ተረባረብ ሲልም ጥሪውን አስተላልፏል። የሶማሌ ክልል የግንቦት 20ን በማስመልከትም የትግራይ ክልል ያወጣውን የመግለጫ ሀሳብ የሚቃረን መልእክትም አስተላልፏል። በዚህም ግንቦት 20 ለሶማሌ ክልል ህዝብ ካስገኘለት ጥቅም ይልቅ ጉዳቱ ያመዝናል ሲልም ገልጿል። ስርዓቱ በሶማሌ ህዝብ ላይ በታሪኩ ተፈጽሞበት የማያውቀው ግፍ፣ ግድያ፣ ማንገላታት አድርሶበታል። በተደራጀ መልኩ ህዝባችንን የማዋረድ ስራ ተሰርቷል ሲሉም አቶ ሙስጠፌ መሐመድ የክልሉ ምክትል ርዕሰ መስተዳድር አስታውቀዋል። ግንቦት 20 ለሶማሌ ክልል ህዝብም በቋንቋው ከመማርና ራስን በራስ ከማስተዳደር መብት ካስገኘለት ጥቅም ይልቅ ከፍተኛ የሆነ የሰብአዊ መብት ጥሰትና የጸጥታ ችግር በመፍጠርም መጥፎ አሻራ ማሳረፉን የክልሉ ምክትል ርዕሰ መስተዳድር ገልጸዋል። የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ እንደገለጹት ከሆነም በግንቦት 20 በሀገር አቀፍ ደረጃ የፌዴራል ስርዓት ተግባራዊ መደረጉን ተከትሎ የሶማሌ ክልል ህዝብ በቋንቋው የመማር፣ ራስን በራስ የማስተዳደር መብት ያገኘበት ቢሆንም የክልሉ ህዝብ በዚህ በኩል ካገኘው ጥቅም ይልቅ በሰብአዊ መብት ጥሰት፣ በውሸት ፌዴራሊዝምና በሀብት ዘረፋ ከደረሰበት የከፋ በደል የተነሳ ከጥቅሙ ይልቅ ጉዳቱ ያመዝናል ነው ያለው። ህወሓት የሚመራው ስርዓት በሀገር አቀፍ ደረጃ ሲያራምድ የነበረው ህዝብን ከህዝብ የማናከስና የጥላቻ ፖለቲካ እንደነበር አመልክተውም ስርዓቱ በሶማሌ ህዝብ ላይ በታሪኩ ተፈጽሞበት የማያውቀው ግፍ፣ ግድያ፣ ማንገላታት አድርሶበታል። በተደራጀ መልኩ ህዝባችንን የማዋረድ ስራ ተሰርቶበታል ነው ያሉት። የሶማሌ ክልል አሁን ባለው ለውጥም ደስተኛ ነው ያሉት ፕሬዝደንቱ የክልሉን ሰላም ለማደፍረስም በኮንትሮባንዲስቶችና በእነሱ ኔትወርኮችና ተጠቃሚዎች አማካኝነትም የሚሞከሩ አፍራሽ ስራዎችም ቢኖሩም የክልሉ ተቋማት በተካሄዱት የሪፎርም ስራዎችም ጠንካራ በመሆናቸው ችግሮችን አስተማማኝ በሆነ መልኩ መመከት የሚያስችል አቅም መፍጠራቸውንም ተናግረዋል። ልማትንም በተመለከተ በለውጥ ወቅትም የተሰሩ የልማት ስራዎችም በ27 ዓመት ከተሰሩ ስራዎች እንደሚበልጡ አውስተውም በክልሉ ቀደም ሲል በ5 ዓመት 7 ሁለተኛ ደረጃ ትምህርት ቤቶች ሲሰሩ ከለውጡ በኋላ ባለው አንድ ዓመት ከመንፈቅ በሚሆን ጊዜ ውስጥም 50 ሁለተኛ ደረጃ ትምህርት ቤቶች መገንባታቸውን ለአብነት ጠቅሰዋል። ክልሉ 6 ቢሊዮን ብር በላይ በመመደብም የተለያዩ የልማት ስራዎችን እያካሄደ እንደሚገኝ ገልጸው በጎዴ፣ በቀብሪ ዳህርና በደገሃቡር ከተሞችም በ2 ቢሊዮን ብር በላይ ወጪ የመጠጥ ውሃ ፕሮጀክቶች እየተገነቡ እንደሚገኙም ገልጸዋል።
ስቴም ፓወር መንግስታዊ ያልሆነ ድርጅት ሲሆን ተማሪዎች ከልጅነታቸው ጀምሮ በሳይንስና ቴክኖሎጂ ታግዘው የማህበረሰባቸውን ችግር እንዲፈቱ እገዛ የሚያደርግላቸው ተቋም ነው። ተቋሙ በተለያዩ የሀገሪቱ ክልሎች ከ42 በላይ ማዕከላት ያሉት ሲሆን በተለይም እስከ 12ኛ ክፍል ያሉ ተማሪዎችን የፈጠራ ስራ ፕሮጀክቶችን በመቀበል የቴክኒክና የመሳሪያ ግብአቶችን በማቅረብ ድጋፍ እያደረገ እንደሚገኝ የተቋሙ ዳይሬክተር የሆኑት ንግስት ጥላሁን ገልጸውልናል።
እነዚህ በላቦራቶሪ ውስጥ የሰለጠኑ ተማሪዎች ስልጠና ብቻ አይደለም። ያን ከሰለጠኑ በኋላ ልጆቹ አቅጣጫቸውን በማወቅ የትኛው ላይ ነው መሄድ የሚችለው የሚለውን በመወሰን የሚያመጧቸው አንዳንድ እነዚህ talented የሆኑ ልጆች አሉ፣ innovative የሆነ idea ያላቸው እነሱ ልጆች ከዛ ውስጥ ነው የሚወጡት። እነሱ የወጡ ልጆች ደግሞ proposal አቅርበው ያ የፈጠራ ስራቸው የሚጸድቅላቸው ሲሆን ቢሰሩ material እገዛም የሚያስፈልጋቸው ከሆነ material እገዛ፣ የ advising እገዛ የሚያስፈልጋቸው ከሆነ Advisor እየተመደበላቸው ያንን እንዲሰሩ ይደረግና locally science fair ውድድር አላቸው። እዛ ላይ እንዲወዳደሩ ይደረጋል። ከተወዳደሩ በኋላ አሸናፊ ለሚሆኑ ተማሪዎች ያው ቴክኖሎጂን አይደለኛ transfer እያደረግን ያለ ነው። በቴክኖሎጂ ወይም ቅርብ የሚያደርጓቸውን እንደ ላፕቶፕ እንደ የመሳሰሉትን ነገሮች ሽልማት እናደርግላቸዋለን ማለት ነው።
አሁን ደግሞ ከኮቪድ-19 ወረርሽኝ ጋር በተያያዘ የቫይረሱን ስርጭት ለመግታት የሚያግዙ የፈጠራ ስራዎችን ለሚሰሩ ተማሪዎች ቤተ ሙከራና የተለያዩ ማሽኖችን አዘጋጅቷል።
ከኮቪድ ጋራ በተያያዘ Fab Lab ከፍተናል። Fab Lab fabrication lab ላብራቶሪ ማለት ነው። እሱ ላይ የተለያዩ ማሽነሪዎችን በመትከል እነዚህ አሁን በኮቪድ ጋር ፕሮጀክት ያላቸው ልጆች አሉ። እነሱን invite አድርገን በሚዲያ በተለያየ እንትን ማሰምተናቸው እየመጡ ነው። እነሱን እዚህ ስልጠና እንሰጣለን። ከስልጠና በተጨማሪ ደግሞ ያመጧቸው ፕሮጀክቶች ምን ምን material ኦች ያስፈልጓቸዋል፣ እውነትም በትክክል ከኮቪድ ጋር የተገናኙ ችግሮችን ይፈታሉ ወይ፣ ደግሞ ሌላ የማህበረሰብ ችግሮችን ይፈታሉ ወይ የሚለውን ነገር በደንብ ከገመገምን በኋላ አሉ ባለሙያዎች፣ technical ኮሚቴ አለ። በዛ በ technical ኮሚቴ አማካኝነት ድጋፍ እየተደረገላቸው እየሰሩ ነው ማለት ነው። አሁን
የፈጠራ ስራዎቹንም ወደ ምርት ለማስገባት እንቅስቃሴ ላይ እንደሚገኝ ዳይሬክተሯ አሳውቀዋል።
የግድ ኮቪድን ለመከላከል ሁላችንም የበኩላችንን አስተዋጽኦ ማድረግ ስላለብን የልጆቹ innovation ወደ product ተቀይሮ ወደ ማህበረሰቡ ውስጥ መግባት የሚችልበት ሁኔታን እያመቻቸን ያለን ያው ከትምህርት ሚኒስቴር ጋር በመተባበር ማለት ነው።
የፈጠራ ስራ ንድፈ ሀሳብና የፈጠራ ስራን ወደ ምርት ለማስገባት የሚጠየቀውን መስፈርት እንዲሁም የፈጠራ ስራዎቹ ከጤና ጋር የተያያዙ በመሆናቸው ወደ ምርት ከመግባታቸው በፊት የሚወሰደውን ጥንቃቄ በተመለከተ ይህንን ብለዋል።
ምናልባት በተደጋጋሚ የተሰሩ አለመሆናቸውን እናያለን። ማለት የሌላ ሰው ስራዎች እንዳይሆኑ እንጠነቀቃለን። ክል የሚሰራ prototype ነው የምንሰራ፣ ከጤና ጋርም የተገናኘ ስለሚሆን ያ ደግሞ በደንብ በ professional ኦች test እየተደረገ የጎደሉት ነገሮች እየተሟሉ ወደ ህብረተሰቡ መግባት አለበት ብለን ስለምናምን ከተለያዩ ተቋማት ጋር እንደ ከጥቁር አንበሳ ከተለያዩ ተቋማት ጋር ከነ ኢንሳ ከነ ሞሼ ጋራ ከነዚህ ጋራ በጋራ የጋራ መግባቢያ ስምምነት ተፈራርመናል።
ለኮቪድ ወረርሽኝም ሆነ ሌሎች የማህበረሰብ ችግር ፈቺ የሆኑ የፈጠራ ስራ ያላቸው ተማሪዎች 4 ኪሎ ትምህርት ሚኒስቴር ግቢ ውስጥ በመምጣት ስቴም ፓወርን ማነጋገር እንደሚችሉ የተቋሙ ዳይሬክተር ንግስት ጥላሁን ጥሪያቸውን አስተላልፈዋል።
ምናልባትም ብቸኛው ሊሆን በሚችልበት የኤክስፖርት አፈጻጸም ቡናና ሻይ ባለስልጣን የፈላጊዎች ቁጥር እየጨመረ ይገኛል። ባለስልጣን መስሪያ ቤቱ የደንበኞችን ፍላጎት ለማሟላት ምርቱን በጊዜ ለመሸጥ በትራንስፖርት በኩል እክል እየተፈጠረበት እንደሚገኝም አዋሽ ለማወቅ ችሏል። የኢትዮጵያ አየር መንገድ የትራንስፖርት አውሮፕላኖችን ወደ ካርጎ በማዛወርም እየሰራ ነው። መስሪያ ቤቱ ቡናን ወደ ውጭ ለመላክ ካርጎውን በይበልጥ እየተጠቀመ ቢገኝም አየር መንገዱ የዋጋ ጭማሪ እንዳደረገም በኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር አቶ ሻፊ ኡመር ለጣቢያችን ተናግረዋል።
አዎ፣ የአየር ትራንስፖርት እንጠቀም ነበር። የአየር ትራንስፖርትን በተመለከተ ትንሽ የዋጋ ጭማሪ አሳይቶ ነበር፣ አየር መንገድ ማለት ነው። ምክንያቱም በካርጎ መሄደውና ያው የሰው እንቅስቃሴ ቀርተዋል። በአይሮፕላን ሰው የመንቀሳቀስ የመሄድ ስራ ቆመዋል። ግን በካርጎ ወደ ውጭ የሚላኩ እቃዎች ላይ አይሮፕላኑም እንግዲህ ምንም ነገር ማድረግ አይችልም። ያው ወጪ ያለው ትንሽ የዋጋ መጨመር ነው ያለውና ያ ደግሞ ከፍተኛ ዋጋ ጨምሮብናል። ስለዚህ ምንም ነገር ማድረግ አይቻልም። በተለይ value add የሆኑ ቡና የተቆሉ የተፈጩና በመጠነኛም ደግሞ ጥሬዎችን በካርጎ ይላካሉ ወደ ውጭ። እነሱን በተመለከተ ትንሽ መጠነኛ ጭማሪ ቢኖርም እንግዲህ ሁለቱም የሀገር ሀብት ነው። ቡናም ወደ ውጭ ተልኮ ገቢ ነው የሚያስገኝ፣ አየር መንገድም የራሳችን የሀገራችን ነው። እሱም ደግሞ መጠነኛ የሆነ ነገር አጨመረበት በካርጎ ብቻ ሲሄድ ላያዋጣው ስለሚችል የሆነ መጠነኛ ጭማሪ ያለው ያ ደግሞ እነሱ ማስተካክሎ cost benefit analysis ኡን አይተው ያስተካከሉት ሁኔታ ይኖራል።
የየብስ ትራንስፖርት በአሽከርካሪዎች በኩል የኮሮና አስገዳጅ ለይቶ ማቆያ ስራውን እያጓተተበት የሚገኝ ሲሆን በግል መኪና ቡና ወደ ውጭ የሚልኩ አካላት ግን የተሻለ እየሰሩ መሆናቸውን አቶ ሻፊ ነግረውናል።
በሱዳን በኩልም ምናልባት አንዳንዴ እንትን መዝጋት አለ። የዩጂ ቡና ሱዳን ናት የምትገዛውና በመተማና በሁመራ በኩል ድንበር የመዝጋት ሁኔታ ይታያል። ከበሽታው አኳያ ያንን እንዴት ተደርጎ ይፈታል የሚል መንግስት አካላቶችም የተነጋገሩበት ነው ያለው። ወደ ጅቡቲ ለመሄድ ትንሽ አስቸጋሪ ነው። ጅቡቲ ላይ ሾፌሮችም አንዳንድ ችግር ስለሚያጋጥማቸው ቡናውን ቶሎ በጊዜ ማውጣት ላይ፣ ቶሎ የመሄድ ላይ፣ አልፎም ደግሞ ትንሽ የዋጋ ጭማሪ ማድረግ ላይ የማሰብ ሁኔታዎች አሉ። ሌሎቹ አብዛኞቹ ግን በራሳቸው መኪና ቡናውን ስለሚልኩት ይህ እንደዚያ ችግር አላጋጠማቸውም። በተለይ መኪና የሌላቸውና በድርጅት መኪና የተለያዩ ድርጅት መኪና የሚልኩ አሉ። በእነሱ ጋር ነው ትንሽ ችግር የሚያጋጥማቸው። ሌላው ባቡር ትራንስፖርት ነው። በባቡር ትራንስፖርት ከእነሱ ጋርም ተነጋግረናል፣ ደብዳቤም ጽፈናል። ይህንን ችግር በተለይ ባቡር active ሆኖ ቡናና ሌሎች ኤክስፖርት ምርቶችንም እንዲያመላልስ ለማድረግ እነሱ commitment ወስደው እየሰሩበት ይገኛሉ።
የሁሉንም ችግር ለመፍታት ከትራንስፖርት ሚኒስቴር ጋር በመሆን ግብረ ኃይል አቋቁመው እየሰሩ እንደሚገኙም አንስተውልናል።
የዚህ የትራንስፖርት ኮሚቴ ከኛም መስሪያ ቤት ይህንን የሚወክል ሰው ተሰጥቷቸው ያንን እየተከታተሉት ነው። በተለይ ይሄ ደግሞ ለትራንስፖርት ሚኒስቴር ከጠቅላይ ሚኒስትር ጽሕፈት ቤት ይህንን እንዲያስተካክሉ፣ ይህንን እንዲመሩ፣ ችግሩን እንዲፈቱ ለእነሱ መመሪያ ተሰጥቷቸዋል። እነሱም ኮሚቴ አቋቁሞ እየሰሩበት ነው ያለው። ያም ችግር ይፈታል የሚል ሀሳብ ነው ያለን።
በርካታ ምርቶች ፈላጊ ባጡበት በዚህ ወቅት የቡና ፍላጎት በሀገር ውስጥም በውጭ ገበያም እየጨመረ መጥቷል። ከአምናው ተመሳሳይ ዓመት ጋር ሲነጻጸርም ጥሩ የኤክስፖርት አፈጻጸም በመታየቱ የትራንስፖርቱን ጉዳይ ለመፍታት ግብረ ኃይል አቋቁመው በአጭር ጊዜ ውስጥ ችግሩ እንደሚፈታም ታምኖበታል ብለውናል።
የተባበሩት መንግስታት ድርጅት በቅርቡ ያወጣው መረጃ እንደሚያመላክተው በኮቪድ-19 ወረርሽኝ ምክንያት 47 ሚሊዮን ሴቶች የወሊድ መቆጣጠሪያ ላያገኙ ይችላሉ ሲል ትንበያውን አስቀምጧል። ይህ የሚሆንበት ዋነኛ ምክንያት ደግሞ ወትሮንም የሚገባውን ትኩረት የተነፈገው የቤተሰብ እቅድ አገልግሎት በኮቪድ-19 ወረርሽኝ ምክንያት ትኩረት ያጣል፣ እናቶች የስነ ተዋልዶ ጤና ክትትል ለማድረግ ወደ ጤና ተቋማት የሚሄዱበት አጋጣሚ ይቀንሳል የሚለውና የወሊድ መቆጣጠሪያ አቅርቦቶች እጥረትና ግዢ አለመፈጸሞች በስጋቱ የተቀመጡ ምክንያቶች ናቸው። ከዚህ ጋር ተያይዞ በኢትዮጵያ ያለውን ነባራዊ ሁኔታ ምን ይመስላል ስንል በጤና ሚኒስቴር የእናቶችና ህጻናት ጤና ዳይሬክቶሬት ዳይሬክተር የሆኑትን ዶክተር መሰረት ዘላለምን ጠየቅናቸው።
በተቻለ መጠን እኛ የመመሪያ አዘጋጅተን ለክልል፣ ከክልልም ወረዳ፣ ዞን፣ ከዛም ባሻገር እስከ ቀበሌ ድረስ፣ community ድረስ በጤና ኤክስቴንሽን ፕሮግራሙ ታች እስከ ጤና ኤክስቴንሽን ባለሙያ ተደራሽ የተደረገና በፌዴራል ጤና ተቋማትም ለእነሱም ተደራሽ የሆነ መመሪያ አዘጋጅተናል። ያ መመሪያ ውስጥም በተለይ የስነ ተዋልዶ ጉዳይ ቁልፍ ጉዳይም ስለሆነ በእንደዚህ አይነት ዓለም አቀፍ የጤና ስጋት በተከሰተ ጊዜ ተጋላጭ የሆኑ በቀጥታም ይሁን በተዘዋዋሪ መንገድ የህብረተሰብ ክፍሎች አሉ። ከእነዚህም ውስጥ ህጻናትና ወጣቶች፣ ከዛም ደግሞ አፍላ ወጣቶች፣ ሴቶችም ለዚህ ተጋላጭ ናቸው።
የስነ ተዋልዶ ጤና አገልግሎት ፈልገው መጠቀም ሳይችሉ እንዳይቀሩ በተለይ በገጠሪቱ አካባቢ ያሉ ተጠቃሚዎችን ተደራሽ ለማድረግ እጥረቶችም እንዳይፈጠሩ በቅንጅት እየተሰራ መሆኑን ጠቁመዋል።
በተለይ በገጠር ባለው አደረጃጀት እስከ ታች ድረስ የሚዘልቅ የጤና ኬላ፣ ጤና ኬላ ድረስ አደረጃጀት አለ። ስለዚህ በገጠር በጤና ኬላ፣ በጤና ጣቢያና በ primary ሆስፒታሎች ውስጥ እነዚህን አገልግሎት የሚያገኙበት እንዲቀጥሉ በማድረግ፣ ከዛም ባሻገር ከተማ ውስጥ ደግሞ እንደሚታወቀው ጤና ኬላ ሳይሆን ጤና ጣቢያዎች አሉ፣ ሆስፒታሎች አሉ። እስከ tertiary ድረስ ወይም ደግሞ እስከ ሶስተኛ ደረጃ ያሉ ሆስፒታሎች ሪፈራሎቹን ጨምሮ፣ ከዛም ባሻገር የግል ጤና ተቋማት አሉ። በእነዚህ ተቋማት ውስጥ እህቶቻችን ወይም እናቶች የስነ ተዋልዶ አገልግሎት በሚያስፈልጋቸው ጊዜ አንደኛ መረጃውን እንዲያገኙ፣ ከዛም ባሻገር ክትትል ያለ የሚሰጡ ያለባቸው ወይም ደግሞ እየሄዱ አገልግሎትን የሚያገኙበት ጤና ተቋም እንደ አጋጣሚ ሆኖ እንኳን ወይም ታስቦበት የኮቪድ-19 የሕክምና ማዕከል ካልሆነ በቀር ይሄን አገልግሎት እንዲያገኙ፣ እነዚህን አገልግሎቶች ደግሞ ሲያገኙ መረሳት የሌለበት በማህበረሰቡ ዘንድ አሁንም የኮቪድ-19ን የመከላከል ስራ ላይ ትኩረት ተደርጎ አንደኛ የህብረተሰቡን ተጋላጭነት በመቀነስ ለዛ ለተጠቃሚ የሆኑት እህቶች ወይም እናቶች ወደዛ ጤና ተቋም ሲሄዱ አንደኛ አስፈላጊውን ጥንቃቄ በማድረግ፣ እዛ ደግሞ ርቀታቸውንም አስጠብቀው እጃቸውንም እየታጠቡ በአስቸኳይ ወይም ደግሞ ፈጠን ባለ ሁኔታ የቤተሰብ እቅድ አገልግሎት አግኝተው የሚመለሱበትን ሁኔታ እዛ አመቻችተናል።
እንደ ዳይሬክተሯ ገለጻ የቤተሰብ እቅድ አገልግሎት ላይ ምንም አይነት እጥረት እንዳይከሰት ግዢዎችን መፈጸም እንዲሁም ከግዢ በኋላ ያሉ የስርጭት ሁኔታዎችን በትኩረት እየተሰራበት ነው። ምንም አይነት የወሊድ መቆጣጠሪያ እጥረት አሁን ላይ በሀገራችን የለም ይላሉ።
እስካሁን ድረስ ምንም አይነት የቤተሰብ እቅድ አገልግሎት እጦት ወይም ደግሞ እጥረት አልተከሰተም። በቀጣይም ይሄ እጥረትም እንዳይከሰት እየተሰራም ነው። እየተገዙም ያሉ፣ ወደ ሀገር ውስጥም እየገቡ ያሉ የቤተሰብ እቅድ አገልግሎት ለእነሱ ፍጆታ የሚሆን የቤተሰብ እቅድ አገልግሎት የሕክምና supply ዮች እየገቡ እንደሆነ መረጃው እንዲኖር ነው።
ሰው ሰራሽና ተፈጥሯዊ ክስተቶች ወቅት ተጠቂ የሚሆኑት ሴቶችና ህጻናት ናቸው ያሉ ሲሆን ይህንንም ለመከላከል መረጃዎችን ተደራሽ ማድረግ ያስፈልጋል ብለዋል።
የህብረተሰብ ክፍሎች የተጋላጭነታቸው ይጨምራል። ከዛም ባሻገር ከእሱ ጋር ተያይዞ የቤት ውስጥ ጥቃት፣ በቤተሰብ ሊፈጸም ይችላል። ከዛ ጋር ተያይዞ ያልተፈለገ ያልታቀደ እርግዝና ሊገጥማቸው ይችላል። ከዛ ጋር ተያይዞ እንግዲህ የጽንስ ማቋረጥ፣ በዛ ሂደት ውስጥ እንግዲህ ሕይወት ማለፍም ሊኖር ይችላል። ስለዚህ ከሱ ይሄ እንዳይከሰት ነው አሁን ዋናው ነገር። ከዚህ መጋረጃ ጀርባ ግን ሊከሰት የሚችል የሴቶች ወይም ደግሞ የእህቶቻችን የእናቶች ጥቃት ይኖራል። ይሄን ለመከላከል ትልቁ ነገር መረጃውን ተደራሽ ማድረግ ነው። ለዚህ መረጃ ደግሞ እነሱ እስካሁን የቤተሰብ እቅድ አገልግሎት ክትትል ያላቸው ተጠቃሚ የሆኑት አሁንም ፈልገው ሲሄዱ እንዲያገኙ የጤና ተቋማቶቹ ክፍት ሆነው አገልግሎት እየሰጡ እንደሆነ መረጃው እንዲደርሳቸው ማድረግ።
ማንኛውም ሴት የቤተሰብ ምጣኔ አገልግሎትና የስነ ተዋልዶ ጤናን ለኮቪድ-19 ወረርሽኝ አገልግሎት መስጫነት ከተለዩት የጤና ተቋማት ውጪ በሚገባ ታገኛለች ያሉ ሲሆን፣ የግብዓትና የአቅርቦት ችግር እንዳይከሰትም አሁንም በግዢ ሂደት ላይ ያሉ ግብዓቶች መኖራቸውንና የስርጭት ሁኔታውንም እንደሚከታተሉ ዳይሬክተሯ ገልጸዋል።
ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።